ቁጭ ትበል እስኪ ትንሽ፣ እሷ ቁጭ ትበልና ትረጋጋ። የሆነ ቦታ ቁጭ በይ ተረጋጊ፣ አይዞሽ ብሏት ቁጭ ትበል።
አይደለም ሙሌ፣ አንዴ ወይ አንዴ ዲልገሬ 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 አንዴ በጣም መቼስ አፉር ተረጋጋና ቶም ደቂቅን አፉር ዊልትት አፉር ኔሴም ዮምኒ አብሽሪ አፉር መስበ ተረጋጋ።
መካተ ቶም ደቂቁ እኮ ሜንትሽ ፈቀደተ እኮ ለመሱክናት መኩበለስ እኮ ከቀሰተ ኪርተ ቻርተ ተቀንተ ፊልም ሱቅ ሜንትሽ መዳሟ ፍቃደኛ ካልሆነች ምናልባት በዚህ ሰዓት ደግሞ ሌላ
አብሽሪ።
ቁጭ ትበል ትረጋጋ፣ አብሽሪ በሏት።
እየሰራች ስለሆነ I think ቤት ውስጥም ያለውን ነገር ስለምናየው እንደዚህም ሆና የቻለችውን አይትበልልን፣ ችግር የለውም። ጣቷ ለኛ ስራ ሰሪዎችም
ኔትወርክ አስተካክለው ተቆርጣ።
ዛሬ ብቅ ያልኩት በዱባይ ተሳስታ በቁርአን መዝሙር የዘመረችው ላይ ይቅርታ ጠይቃለች። እኛም ደስ ብሎናል ይቅርታ ስለጠየቀችው ውድ እህታችን እናመሰግናለን። አላቅም ተሳስቼ ነው ይቅርታ አድርጉልኝ ሙስሊሞች ብላ መታ ሚዲያ ላይ አለቀሰች። በነ ሙቤ ላይ በነ ሙቤ በስንት ሰው መሀል ወደ 3 ሚሊዮን ሰው እየተከታተላት ይቅርታ ጠይቃለች። እና ይቅር በሏት ሙስሊሞች፣ የሰው ልጅ ይቅርታ ሲል እኛ ይቅርታ መቀበል ግዴታችን ነው። ይቅር በሏት ስላችሁ ነው። ልጅቱን በፎቶ አሳያችኋለሁ።
ሴትዮ አቦራ አለ ከቤት እየወጣች ይሄን አቦራ ጥረጊ ስትላት እቃዎችን እየጠረኩ መጽሐፉንም ጠረኩ። መጽሐፉንም ጠርጌ ዝማሬ ቪዲዮ ውስጥ ገብቼ ዝማሬ እየዘመርኩ መጽሐፉን እንደዚህ አቅፌ ዘመርኩ። እኔ እግዚአብሔር በሚያውቀው ለክፋት አይደለም። መጽሐፍ ደግሞ የእኛም መጽሐፍ ነው የእነሱም መጽሐፍ ነው ብዬ ነው እንጂ ክፉ አስቤ አይደለም። ጌታ በሚያውቀው ለእናንተ ይኸው።
ጥያቄ ካለሽ አሁን በሀዲይኛ እሷን አንቺ ጠይቂያት፣ በአማርኛ እኔ እንትን እላታለሁ። ሀዲይሲንም ኩቷ መዳን ተረጎሞሙ ደናምሲስታ ሀዲይሲን ወቾ መጨሶ ሙስሊሙ ጎቢኪን ሀዲይሲንም ወቾ መዳን ኢሱውን ተረጎማ ኩሩም ሀዲይሲ ኩርከባ።
Kinuin an biisaamo መጽሐፍ an shiisheen amada an biisaamo tonkoch an kinuin biisaamo an lame shiisheen amamadomoy an kawashi firulla silka mamadomoy an silkise wuci hayo.
Egar kaba illa ቀማርኝ ወንጭቶ ሚኒ ፊቱ ሜንትሽ ድርሽን ሸተይቶ ኤከኒ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት አደራችሁ? ሰላም አደራችሁ ወይ? እንዴት ናችሁ? ዛሬ ብቅ ያልኩት በዱባይ ቁርአን ይዛ በመዝሙር የዘመረች ልጅ ነበረች። እሷን በመሀል አስገባላችኋለሁ እና ምን እንዳለች ታውቂያላችሁ? ቤት እያጸዳው ነበርና አቧራ ምናምን ወልዊ በላይ ስትወጣ ሴትዬ ያንን አጸዳሁኝና ቁርአኑን ሳጸዳ መዝሙር እየሰማው ነበርና መዝሙር ልስራበት ብዬ ነው የሰራሁበት። ሌላ ነገር ምናምን አስቤ አይደለም። የእነሱም ቁርአን ነው የእኛም መጽሐፍ ቅዱስ ነው ብዬ ነው ያሰብኩት እንጂ ሌላ ሸር አስቤ አይደለም ብላ ይቅርታ ጠይቃለች። ያሳዘነች፣ የደነገጠች፣ ያላወቁን ነገር ያሳስታል ማለት ነው። እንግዲህ ከአላሁ አለም እያወቀችሁን እንግዲህ ትልቅ ናት። እያወቀችሁን እያሳታቅ በቃ ችግር የለውም አዲ ብላ ይሁን የሰራችሁ አላሁ አለም። እና በቀደም ቪዲዮ ስለሰራሁባት አሁን ድጋሜ ደግሞ ይቅርታዋን ስለሰማው ይቅርታ ስላደረገች ያንን ይቅርታ ያደረገችውን ላሰማችሁ ነው ማለት ነው። እና እኛ ኢትዮጵያኖች መልካም ነን እና ደግሞ ሙስሊም ደግሞ በዲኑ ተነክቶ እንደማይተውና ችላ ብሎ እንደማይተው ወቁ። ለምን መሰላችሁ? አሁን ችሊ ኢማራት ውስጥ ነው ያለችው። ኢማራት ውስጥ ስትሆን ሳምንት እንኳ አልፈጀባቸውም ማለት ነው። ተፈላልጋ ተያዘች። ለምን ሌላም ነገር ብንሰራ እንደምንያዝ እወቁ። በተለይ አረብ ሀገር ያለን ሰዎች የትም ቦታ ብንቀመጥ የራሳችን ስልካችን ያስይዘናል። ይሄ የያዝነው ስልካችን ያስይዘናል፣ የት ቦታ እንዳለን የት ሰፈር እንዳለን ማለት ነው። እና እንጠንቀቅ። የሰው ሃይማኖት የሰው ሰውን በቃ አንዘልፍ። አብሶ ሙስሊም በዲኑ አንገቱን ይሰጣል። ሁሉም ሰው በዲኑ አንገቱ ይሰጣል እና የማንንም ሃይማኖት መነካካት የለብንም። እና ልጅቱ ይቅርታ ጠይቃለች። አላህ ይቅር ይበላት። እንግዲህ አላህ ይቅር ካላትም ተሳስቼ ነው ብላለች። ስለ መሳሳቷ እንግዲህ አላህ ይቅር ሊላት ይችላል። ሳታቅ እውነት ችግር የለውም ብላ ከሆነ የሰራችው አላህ ሱብሃነ ተዓላ ምንም አያደርጋትም። ለምን ያላወቁትን ሰው አይቀጣምም አይቀየምበትም። እና ደግሞ ይቅርታን ተቀባይ ነው፣ ይቅር ይላታል ብዬ ተስፋ አለኝ። እና ይኸው ሳምንት አልሞላትም ወይም 5 ቀን ራሱ ሳይሞላት ተያዘች። ስትያዝ ግን ተናገረች። የኔ ምስኪን ወላሂ ስተዋት ታሳዝናለች። ምንም አላሰብኩም። በቃ መዝሙር እየሰማሁ ነበርና በቃ ቁርአኑን ፊት ለፊት ሳገኝ የሰራሁበት እንግዲህ መጽሐፍ ቅዱስ ስለሌላት ይሆናል ይህች ልጅ ይሄንን አንስታ የሰራችበት ማለት ነው። ማለቴ መጽሐፍ ቅዱስ ስለሌላት እንግዲህ ከአሁን እነሱ በመጽሐፍ ቅዱስ ነው መዝሙርን እንትን የሚሉት ማለት ነው። አዲ ብላ አስባ ነው መሰለኝ የሰራችውና ይቅርታ ብላለች። የተቀየማችኋት ልጆች ሁሉ ቪዲዮ ላይ እያያችሁ ይቺ ምናምን በቃ ውስጣችሁ ይናደዳል። እኔ በሰዓቱ አልቅሻለሁ፣ በሰዓቱ ሳየው አልቅሻለሁ። እናንተም ታዲያ ያንን አይታችሁ የተቀየማችሁ ካለ በቃ ውስጣችሁ የተቀየመ ሰው ካለ አውፍ በሏት እና ይቅርታ ስለጠየቀች ይቅርታ በመጠየቋ ራሱ እናመሰግናለን። እህታችን ባለሽበት ፈጣሪ ጠብቅሽ እልሻለሁ ውዴ። ይህንን ነው የምለው እና ሁላችንም እንጠንቀቅ፣ ለምንሰራቸው ስራዎች እንጠንቀቅ እንጠንቀቅ። የሰው ልጅ ፍጹም አይደለም፣ ይሳሳታል። ተሳስተን ግን ጥፋታችንን አውቀን ይቅርታ እንጠይቅ፣ እንደሷ ማለት ነው። ይቅር በሉኝ እንበል። አሁን እሷ እንግዲህ አስባችሁታል፣ ችግር የለውም ብዬ ነው አለች። ቲክቶክ ላይ ሆኜ መዝሙር እየሰማሁ ነበርና እሱን ሰማ ነው እንጂ ሌላ ነገር አስቤ አይደለም አለች። ገባችሁ? እና እሷም ይሄን ነገር አስባ ስላልሆነ እንግዲህ እናንተ ምን ትላላችሁ? ምን ትፈርዳላችሁ? ይቅር ነው የምንላት። እንግዲህ ከአሁን በኋላ አትሳሳትም። የመዳም ቅመም ናት። ኮንትራትም እንደሆነች አይታወቅም። ብዙ ጓደኛ ካላፈራች፣ በዚሁ አጋጣሚ የገጠር ልጅ ከሆነች፣ ስለ ዲን ጠንቃቅ ብላ ማታውቅ ከሆነች ትሳሳታለች። የገባችሁ እና እንደዛ ነው። አብዛኞቹ የገጠር ልጆች የዋህ ነን፣ ምንም አናውቅም። እና እሷም እንደዛ ሆነ ይሆናል። ኮንትራት ውስጥ ተሆነ የምትሰራው ዘረኝነት፣ ስለ ሃይማኖት ስለምን ታላየች ሚዲያ ላይ ወጥታ አታውቅም። የገጠር ልጆች እኮ ስናድግ ምንድን ነው የምንሰራው? ሀብት አግደን በግ ጠብቀን ፍየል ጠብቀን ነው ወደ ስደት የመጣ ነው። ስደት መተን ደግሞ ኮንትራት ውስጥ ቁጭ ብለን በስልካችን ጓደኛ ካላፈራን ሚዲያ ላይ ታተከታተል ምንም ቢሆን ምንም አናውቅም፣ የዋህ ነን። እና እሷም እንደዛ ሆና ይሆናል እንግዲህ ይቅርታ ጠይቃለች። ይቅርታዋን ደግሞ ተቀብለናታል። ስታለቅስ ራሱ አንጀቴን በላችኝ። እኔ ምንም ነገር አስቤ አይደለም፣ በቃ እኔ መጽሐፉን ሳየው እንደኛ መጽሐፍ መስሎኝ ነው ቁርአን ናቸውን ሳይ አንስቼ የሰራሁበት አለች። እሺ እንግዲህ እሺ ብሎ መቀበል ነው እንግዲህ ውስጧን አላህ ነው የሚያውቀው። የአንድን ሰው ውስጥ አላህ ነው እንጂ የሚያውቀው ሰው መርምሮት እሷ ስላለቀሰች እሷ እየየ ስላለች አይደለም። የአንድን ሰው ውስጡን የሚያውቀው ማለት ነው አንድ አላህ ብቻ ነው። አንድ አላህ እሱ ያውቃል። ይቅርታውንም ሁሉንም ነገር አላህ ይቀበላታል ስላችሁ ነው። እና ተመሳሳት እንጠብቅ ስላችሁ ነው። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። የእህታችንን ቪዲዮ በመሀል በመሀል አስገባላችኋለሁኝ ሀባይብ ኢንሻአላህ ደግሞ ማለት ነው ውዶቼ፣ ከዚህ በኋላ አትሳሳትም ብዬ ተስፋ አለኝ። ከዚህ በኋላ እንደዚህ አይነት ነገር ድጋሜ ትሰራለች ብዬ ተስፋ አለኝ አታደርግም። ለምን አሁን ስለተቀጣይ ከዚህ በኋላ ልታደርግ አትችልም። እሷም በጣም ላይ ተጸጽታለች። Live ላይ አይታችኋት ቢሆን ታዝኑላታላችሁ። በቃ እንዴት እንደደነፈቀች፣ እንዴት በቃ እንዴት እንዳለቀሰች። የእውነት አለማወቅ እኮ ኃጢአት አይደለም። እና እህታችን ቪዲዮ ስለሰራንብሽ ይቅርታ። እኛም ያው በሰዓቱ ተሰምቶን ተናደን በቃ እንዳንቺ ተበሳጭተን ነበር። ለዛ ነው ቪዲዮ የሰራንብሽ እንጂ አንሰራብሽም ነበረ ውዴ። እኔ እንኳ አልሰራባትም ነበር። አውቃ ይሄኔ አውቃ የኛን ሃይማኖት ዝቅ አድርጋ የራሷን ሃይማኖት ከፍ አድርጋ መስሎኝ ነው ቪዲዮ የሰራሁባት እንጂ ቪዲዮ አልሰራባትም ነበር የእውነት። እና የኛ መልካም ወጥተሽ ይቅርታ መጠየቅሽ፣ ሚዲያ ላይ ወጥተሽ ተሳስቼ ነው አላወቅኩም ማለትሽ በጣም ደስ ብሎናል። ባለሽበት ፈጣሪ ጠብቅሽ ውድ እህታችን፣ አብሽሬልኝ። እና ውድ የሀገሬ ልጆች፣ ውድ ኢትዮጵያኖች like share አድርጉ። ሁሉም ሰው ይቅርታ እንዳለች እና ተሳስታ እንደሆነ ስላላወቀች እንደሆነ ይህን ስራ የሰራችው ለኢትዮጵያኖች ይድረስላቸው። Like share እያደረጋችሁ እንትን በሉ ማለት ነው፣ አዳርሱላቸው። ለምን ይቺ ልጅ ይቅርታ ማድረጓን እንዲደርስ ድጋሚ ቪዲዮ እንዳይሰራባት። ሁላችንም ሰዎች እናመሰግናታለን ይቅርታ ስለጠየቀች። እና ሁላችሁም like share እያደረጋችሁ አድርሱ። ለተቆጡም፣ ለተኮረፉም፣ ለተናደዱ ሙስሊሞች ይቅርታ ማለቷን ሲሰሙ ሁሉም ሰው እንደገና እሷን ደግሞ ይቅርታ ይላታል። ለምን ባላወቀችው ነገር እኛም ተናደንባታል። ባላወቀችው ነገር በቃ ብዙ ብለናታል። በቃ ተናደን በስሜት ላይ ሆን ብዙ ነገር እንላለን እኮ፣ አንድ ሰው ሲያጠፋ ሳይ በስሜታዊ ብዙ ነገር እንላለን። እና ይሄ ነገር እንዲቆምላት፣ አሁንም ደግሞ ቪዲዮ መሰራቱ እንዲቆም፣ መዳሞች ጋር ድጋሚ እንዳይደርስ። አሁን የእሷ መዳሞ አላየችም። መዳሞ ስላላየች እሷ ቶሎ ብላ share share ሲደረግላት ነው የወጣዩ እጇን የሰጠዩ ማለት ነው። እና አሁንም ድጋሚ ቪዲዮ እንዳይሰራባት በቃ ይቅርታ ስለጠየቀች ቪዲዮ አትስሩባት፣ አንሰራባትም። ይቅርታ ጠይቃለች። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ ውስጥ የምንገናኝ ውድ ኢክራም ቤተሰቦች ሰላም ሁኑልኝ። በሀገር ውስጥም በሀገር ውጭም ያላችሁ ውድ ቤተሰቦች አላህ ይጠብቃችሁ። ሀገራችን ኢትዮጵያ ሰላም ያደርግልን እላችኋለሁ። ሀባይብ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።